ሰላም ሰላም፣ እንዴት ናችሁ? የምስራች ማሞ ነኝ ከሸገር የሸገር ልጅ። እንኳን ወደ የሚ vlog በሰላም መጣችሁልን። በሀገር ውስጥም በውጭም ያላችሁ ተመልካቾቼ በያላችሁበት ሰላማችሁ ይብዛልኝ ለማለት እወዳለሁኝ። Subscribe አድርጋችሁ ከኔ ጋር ለቆያችሁ በሙሉ ፍቅሬን አክብሮቴን መግለጽ እፈልጋለሁ። በነገራችን ላይ በተለያየ ጊዜ comment ላይ በምታስቀምጡልኝ ነገር በጣም ደስተኛ ነኝ። እዛ ላይ ደግሞ ያሉትን ነገሮች እያየሁ ለመመለስ እሞክራለሁ። እናንተን ለማስደሰት የቻልኩትን ነገር እጥራለሁ። የዚህ ፕሮግራም ስፖንሰራችን ደግሞ ሄዋን ፋሽን ዲዛይን ትምህርት ቤት ነው። በጣም ቆንጆ ትምህርት ቤት ነው። ሄዳችሁ ተማሩ። ከልብ እናመሰግናለን። ዛሬ የምነግራችሁ ታሪክ ታዲያ እጅግ በጣም ወሳኝ ነገር ነው። በተለይ ደግሞ ለሴቶች። ፍቅር እውር ነው ይባላል። እኔ ግን ያየሁት ከራሴም በላይ በቅርብ ጓደኛዬ ነው። ለ2 ዓመት ያህል የተፈጠረውን ነገር አታውቅም፣ ወይም ደግሞ የእሱን ማንነት በምንም ተአምር ልታውቅ አትችሉም። አልቻለችም ወይንም አልቻልንም። እንዴት ተገናኙ ብላችሁ ልትጀምሩ ትችላላችሁ። የተገናኙበትን መንገድ ልንገራችሁ። እሷ ከአያቷ ጋር ነበር የምትኖረው፣ የቅርብ ጓደኛዬ። አያቷም ሲያርፉ ቤቱን ያወርሷታል። በጣም ቆንጆ ግቢ ነው፣ ምርጥ ቦታ ላይ ነው ያለው። በሚያወርሷት ጊዜ ያው የእህት ልጅ ነኝ ባይ እንደዚህ ደግሞ አሳድገውኛል የሚል አያቷ ያሳደጓቸው ሰዎች ለመከራከርና ይገባኛል ድርሻ ለመጠየቅ ወደዛ ቤት ያመራሉ። ይህንንም ስትመለከት ደግሞ ጓደኛዬ ጠበቃ ማማከር ነበረበት እና ከቤተሰብ ጋር ተማክራ ጠበቃ ለማናገር ወደሚገባት ስፍራ ትሄዳለች። በምትሄድበት ስፍራም ጠበቃ ታገኛለች። ያገኘችው ጠበቃ ታዲያ በጣም busy ስለነበረ ውጭ ላይ መጠበቅ ነበረባት እና እሱን ለማነጋገር በምትጠበቅበት ሰዓት ሌላ ጠበቃ ደግሞ ምን እየጠበቅሽ ነው ይላታል። እኔ እንደዚህ እንደዚህ እየጠበቅኩ ነው ስትለው okay እስከዛ ድረስ እናውራ በማለት ስለ ታሪኩ ይጠይቃታል። እንደዚህ ይሄ ነገር ተፈጥሯል፣ ቤተሰብ ላይ እንደዚህ አይነት ነገር አለ እና እኔ ደግሞ ያው የድርሻ ስላለኝ ወይም ሙሉ በሙሉ ተወካይ እኔ ስለሆንኩኝ እኔ እንድወስድ ነው ብላ ትላለች። በነገራችን ላይ ያው አባቷ አለ በህይወት፣ ግን ይህች ልጅ አያቷ ስላሳደጓት አባትየውም አልፈልግም ብሎ ሙሉ በሙሉ ለልጅቷ ነው የተሰጠው ማለት ነው። ይህንን ነገር ለማስተካከል ያው ወደ ፍርድ ቤት አምርታ ለመነጋገር እንደምትፈልግ ከጠበቃ ጋር ትነግረዋለች። Okay እኔም አግዝሻለሁ፣ ጠበቆች ብዙ ጊዜ የተለያዩ ነገሮችን ስለሚያደርጉ እኔ ደግሞ በተቻለኝ መጠን ከጎን በመሆን አግዝሻለሁ ይላታል። እሺ ትልና ይህችም ሴት ወደ ሌላኛው ጠበቃ ከመሄዷ በፊት እሱ ጋር information ትለዋወጣለች። ታዲያ አንድ ሁለት እየተባባሉ ስልክ እንለዋወጥና እናወራለን ይባባላሉ። እሺ በማለትም ስልኳን ትሰጣለች። ስልኳን ከሰጠች በኋላ የተፈጠረው ታሪክ እንዴት ሆነልሽ፣ እንዴት ሄደ፣ ምንድን ነው፣ ምን ደረሰ በማለት በቴሌግራም ያዋራታል። እሷም ደግሞ እንደዚህ ሆነ፣ ጠበቃው እንደዚህ ያለኝ፣ ምን ላድርግ፣ እንደዚህ ልሆን እያለች የሚሰማትን ማንኛውም ሀበሻ ሴት ወይም ማንኛውም ሴት የሚሰማትን ነገር ትነግረዋለች። Okay ጥሩ በማለት ይጀምራሉ። ከዛን ታውቁታላችሁ የዚህ ሀገር ፍርድ ቤት ትንሽ ነገሮችን በአንድ ጊዜ አይጨርስላችሁም። ስለዛ ያላት አማራጭ መጠበቅ ነበር። በጠበቀችበት ሰዓትም ደግሞ ያው ያወራታል። እንዴት ሆነልሽ? ጠበቃው ቢሮ ትሄዳለች። በምትሄድበት ሰዓት ታገኘዋለች። ሻይ ቡናን በል ይላታል። ጊዜ ማቆያ በሚል ሰበብ የተጀመረ ግንኙነት ከፊልና ወደ ፍቅር ያመራል። እንዴት ያመራል ብላችሁ ብትጠይቁኝ ብቸኝነት በሚሰማት ሰዓት በእያንዳንዱ ጊዜ እየደወለ ይጠይቃታል፣ ያዋራታል። ተማሪም ነበረች፣ ማስተርሷን ትማር ነበርና በምትማርበት ወቅት ደግሞ ምን ማድረግ እንዳለባት፣ የትኛው እንደሚጠቅማት ሁሉ እየተነገራት ታሳልፍ ነበር ማለት ነው። ከዛም ያው እንደዛ እንደዛ እየተባለ የፍቅር life ኣቸው ይጀምራል። እሷ ለእሷ የነገራት story የሚገርም ነው። ምንም አይነት life እንደሌለው ነው የምታውቀው። እሷም ደግሞ ያው ምንም አይነት ነገር እንደሌላት ነው እሱ የሚያውቀው። ስለዚህ single ሴትና single ወንድ ሲገናኙ ሊያደርጉ የሚችሉትን የፍቅር ግንኙነት ይጀምራሉ። በሚጀምሩበት ወቅት ልጁ ሲነግራት ከወንድሙ ጋር እንደሚኖር እና ደግሞ ያው ቆንጆ ኮንዶሚኒየም ተከራይቶ እንደሚኖር ይነግራታል። ለበዓል የተለያዩ መረጃዎችን ይልክላታል። ሰራተኛ የላከችው ዶሮ፣ ሰራተኛ ያጸዳችው ቤት፣ ሰራተኛ እንደዚህ አድርጋ እና ደግሞ ያው ብርም ስላለው ይሄን አድርጌ መጣው፣ እንደዚህ ያደረግኩኝ፣ መኪናዬን ቀየርኩት፣ በቃ በምታምኑት ነው በማታምኑት መልኩ እያንዳንዱን information ይነግራታል። እኛ በተለምዶ ምንድን ነው የምንለው? ግልጽ አይደለም ሁሉ አይነግርሽም ምናምን እንላለን። እሱ ግን የበላውን የጠጣውን የሄደበትን ቦታ ስለ customer ኦቹ ሁሉ ብዙ ነገር ነበር የሚነግራት እና በምንም ታምር ጥርጥሩ አልቻለችም ነበር። ከ class ወደ ቤቷ፣ ከቤት ደግሞ ወደ እሱ ነበር የምታገኘው። በተቻለ መጠን ሁልጊዜ ያገኛታል። ከምታምኑት በላይ ይዝናናሉ፣ ከምታምኑት በላይ ጊዜ ያሳልፋሉ። እና በምንም ተአምር ይዋሸኛል ብላ አልጠበቀችም። ደግሞ ሲቀጥራት የሚቀጥራት ስፍራ ለምሳሌ የሚኖርበት አፓርትመንት፣ የሚኖርበት ኮንዶሚኒየም ውስጥ ምን ይላታል? ነይ እዚህ ኮንዶሚኒየም ነይ። ኮንዶሚኒየሙ ስትሄድ ቤት ውስጥ አያስገባትም። ለምን? ወንድሙ ስላለ ምንም አይነት የፍቅር ግንኙነት ሲጀምር ለወንድም ያሳወቅ አላውቅም። ትክክለኛና ቦታው ላይ ሲሆን ግን አስተዋውቅሻለሁ ይላታል። ጓደኞቹን ታውቃለች። ታምናላችሁ? ጓደኞቹን ታውቃለች። ወንድሜ የሚለውን ሰውዬ ታውቀዋለች። የማታውቀው ሰው የለም። ስለዚህ okay በቃ ቤት ከምመጣና ቤት ደግሞ ስንሆን ብዙ ነገር ሊኖር ስለሚችል ይቅርብን፣ ውጭ እንገናኛለን። ግን የሚቀጥራት ቦታ ለምሳሌ ይሄ ቤት ቢሆን እዚህ ground ነው የሚጠራት ወይም እዛው ሰፈር ነው የሚያገኛት ማለት ነው። ምንም አይነት የተደበቀ life የለውም። የቤቱን ቁጥር፣ የቤቱን number ታውቋለች፣ ስንተኛ ፎቅ ላይ ስንተኛ ደረጃ ላይ እንደሆነ ማለት ነው። ሁሉን ነገር ታውቃለች። ግን ገብታ ነው ያላየችው በሩን ማለት ነው። ከዛ ውጭ ያለው ነገር በአጠቃላይ የታወቀ ነው። ለማንኛውም ሳሳጥርላችሁ ከ2 ዓመት የፍቅር ግንኙነት በኋላ ወደ ቁም ነገር በምታስብበት ሰዓት ይህ ሰው ባለትዳርና የ10 ዓመት ወንድ ልጅ አባት ነው። ሚስቱን ነበረ ሰራተኛ የሚላት። 2 ዓመት ሙሉ ስለሚያሳልፈው life፣ ስለሚነግራት ታሪክ በምንም ተአምር አታውቅም። ከምታስቡት በላይ እንዴት ደባሪ እንደሆነ፣ እንዴት እንደሚያስጠላ። ከዛ በምን አረጋገጠች መሰላችሁ? በቃ በጣም መጠራጠር ጀመረች። ማለት ቤቱን አያሳያትም፣ life ኡን አያሳያትም፣ ሁሉ ነገር ያሳያታል። ግን ለምንድን ነው ቤቱን የማያሳየኝ? በጣም ትሁት ነው። እኔ እንኳን ሳውቀው ከምታስቡት በላይ ትሁት ነው። ገንዘብ ቢያስፈልጋት ሰጥቶ ነው፣ የትኛውም ነገር አድርጎላት ነው። እንደዚህ ብላችሁ የምጠረጥሩት የሚያደርግበት ምንም አይነት ነገር የለም። ከዛ ለምንድን ነው እስኪ check አድርጊው information ስልኩ ላይ በስህተት ምንም አይነት ነገር አይገኝም። ምንም አይነት ፎቶ፣ ምንም አይነት ነገር የለም። ፌስቡክ ላይ የሚስቱ ፎቶ የለም፣ የልጁ ፎቶ የለም። እሱና እሱ ብቻ ነው ያለው ማለት ደግሞ አቋሙ ያምራል፣ ሰውነቱ፣ ተክለ ሰውነቱ ምናምን የሚገዛቸው አይነት ወንድ ነው እና በጣም treat ያደርጋታል። በጣም አንድ ቀን ስልክ ካላነሳችሁ እንኳን እንዴት እንደሚሆን። ግን በዚህ በሰለጠነ ዘመን አሁን እኮ ነገሩ ማለት ነው ቢያንስ ሚስት አለኝ ልፋታ ነው እኮ አይደለም። Literally የምታውቀው ነገር የለም። ደግሞ ከእሱም ብሶ በጣም ነው የሚናገራት። Anyways በምን አወቀች? በሩን አንኳኩታ ገባች። Delivery አዛችሁ ነበር ብላ ማለት የከሌ ቤት ነው? አዎ። እንደዚህ እንደዚህ ነው? አዎ። ስትወጣ ተለቅ ያለች ሴትዮ፣ በቃ የቤት ሴትዮ ማለት የቤት አታውቅም፣ የቤት ሴትዮ ማለት ነው። ወጣች እና ከቤቱ ማነሽ አንቺ? እኔ ባለቤቱ ነኝ። Okay፣ አይ በቃ ተሳስቼ ነው ብላ ሄደች። ምክንያቱም ሴት ናት፣ አልቻለችም፣ አቅም አጣች። እንዲህ ነው እንዲህ ብላ መናገር አልቻለችም። መጥታ በስልክ ስልኳን አፈላልጋ ደወለችላት። ስልክ ነበሯን ተቀብላ ስለነበር እንደዚህ እንደዚህ አድርጓል ወይ፣ የሆነ ጊዜ ላይ ሁለት አይነት ቅባት ገዝቶ ነበረ፣ አንዱ ለእኔ ነበር፣ አንዱ ላንቺ ነው። ማነሽ አንቺ? ከሊ ትባላለሁ፣ የጠበቃው ሚስት ማለት ነው። እስኪ አውሪኝ፣ እኔ እንደዚህ እንደዚህ ነኝ። ከዛ ይህንን እንዳወቀች ስትነግረው ለሱ ምን ይላታል? ለሚስትየው መጀመሪያ ገብቶ እንደዚህ የምታስቸግረኝ customer አለች፣ customer ስለሆነች ታበላሸው ትፈልጋለች፣ ህይወቴን እያስፈራራችኝ ነው ብሎ አሳምኗታል። ይህን ስታውቅ ደውላ ትነግራታለች። በዚህ ቀን እንደዚህ አድርጎ ነበር፣ በዚህ ቀን ተዝናንተን ነበር፣ በዚህ ቀን ይህን ገዝቶልኝ ነበር፣ ለአንቺ ገዛሽ? አዎ ለእኔም ገዝቶልኛል። አዎ customer ኦቹን ሲነጋገሩ፣ አዎ ይህን customer ማን እኔም ነግሮኛል። በቃ literally ሚስቱ አመነች ማለት። ከዛ አለቀሰች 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 ሚስትየው። ከዛ በኋላ ጓደኛዬም አለቀሰች አለቀሰች። በቃ loud አድርገን ነው የምንሰማው ማለት ነው። ለ privacy ነው የማልነግራችሁ ይሄንን። ከዛ በቃ እኔ እኮ እንደዚህ እንደዚህ አድርጎኛል፣ እንደዚህ እንደዚህ አድርጎብኝ ነበረ፣ ምንም በቃ አይማርም፣ እንደዚህ አይነት ሰው ነው፣ እኔ ምን እንደማደርግ ግራ ገብቶኝ ምናምን ብላ አለቃቀሰች። ከዛ በኋላ ግን ጓደኛዬ ሁሉን ነገር መረጃዎቹን ላከችላት። ሁሉን ነገር የሚጽፍላትን የሚያዝናኑበትን ቦታ everything ነው የላከችላት። ግን አለቻት እኔም ሴት ነኝ፣ እኔ ትዳርሽን መበጥበጥ አልፈልግም። እሱ ቆሻሻ ሰው ነው፣ ግን ብትችይ አብረሽው ቀጥይ። ምክንያቱም ትዳር አለው፣ ትዳር ነው፣ ልጅ አለሽ። ስለዛ በተቻለሽ መጠን ይቅርታ አድርገሽለት ኑሪ፣ ግን ራስሽን ጠብቂ አለቻት ማለት ነው። ከዛ የሚስትየዋም የእሷን ትህትናና ልጅ መሆኗ ምናምን አይታ በቃ okay እሺ አመሰግናለሁ አለቻት። ከዛ በኋላ ምን እንደተፈጠረ አታውቅም። ያው የሚስትየው ስራ ደግሞ ሚስትየው አትፈታውም። ለመሰላችሁ financially she's low፣ ገንዘብ የላትም። ቤት ነው የምትውለው፣ ልጅ ነው የምታሳድገው። እሱ እንደፈለገ ነው የሚሆነው። ሴትዮዋ በቃ ሚስትየው የቤት ሴት ናት ማለት ድሪ አድርጋ ምናምን የለም። በቃ ሲመጣ ምንም ምንም ትልቅም ናት ነው እድሜያቸውም ያው እሱ ቢያንስ በጣም ነው የሚበልጣት። ጓደኛዬ ግን ፍቅር እውር ስለሆነ ነው አብራ ራሱ የነበረችው። ደግሞ አንዳንድ ጊዜ ያው ጓደኛዬም ተለቅ ያለ ሰው ስለምትወድ ማለት ነው። By the way በእድሜ አይደለም ብስለት፣ okay፣ በ mind ነው። እና ከምታስቡት በላይ ከምነግራችሁ በላይ ነው የተጎዳችሁ ጓደኛዬ። ለምን ትወደው ነበረ ብዙ ጊዜ። 2 ዓመት ቀልድ ነው እንዴ? አስቡት። 2 ዓመት ማለት እኮ በጣም ከባድ ጊዜ ነው። ልጃችሁን አግኝታችሁ ወልዳችሁ የ1 ዓመት ልጅ እንደማሳደግ ቁጠሩት። እና አለች እኔ መሄጃ ስለሌለኝ ነው፣ ቤት ኪራይ መሄድበት የለኝም፣ አውጥቼ የት ልሄድ ምናምን ብላ ስታሳዝን ሚስቱ ማለት ነው። እና ጓደኛዬ ነው የተሻለ ነገር ስላየ ውጪ ላይ እንደፈለገ የሚያዘና ሴት ስላገኘ okay date አረጋት ወይም እንደዚህ አደረገ።
እሺ፣ ነገ እኮ ይህችም ሴትዮ ትወልዳለች። ነገ እኮ ቤት ልትሆን ትችላለች። በተቻላችሁ መጠን ሴቶች ወለድኩኝ ብላችሁ purpose የሌለው life አትኖሩ። ለምን አንድ ብር ደሞዝ አይሆንም? የራሳችሁ ነገር ይኖራችሁ፣ ወጥታችሁ ስሩ። ለምን ባላችሁ millionaire trillionaire አይሆንም ማለት ነው። አንድ ሱቅ ይከፍትላችኋል። እሱን ክፍት ሄዳችሁ እንኳን ቢያንስ ሸጣችሁ ትመጣላችሁ። ካልሆነ ደግሞ ሰራተኛም ቀጥራችሁ ትፈለጉ እንኳን ሂዱ፣ ወጣ በሉ። ሴቶች please ንቁ። ለእሱ አይደለም ይሄ ባልየው እንዳይሄድብኝ፣ ሌላ ቦታ እንዳያይብኝ። ሲጀመር ሌላ ቦታ ካየ የራሱ ጉዳይ፣ ይሂድ። ጦሳችሁ ገባችሁ አይደለ? ከእናንተ የተሻለ ነገር አይቶ ነው አይደለ? ይሂድ። ግን for your purpose፣ ለራስሽ አቅም፣ ለራስሽ ጉልበት ስትይ፣ ለራስሽ ማንነት ስትይ be take care፣ ራስሽን ጠብቂ። የምትፈልጊው ነገር ለመልበስ ሞክሪ። ልጆች ወልደሻል። አዎ፣ ልጆች ራሱ ነገ አንቺ ካልተማርሽ፣ አንቺ ካልሰራሽ ነገ ይንቁሻል። ይሄ በራሳችን life የምናየው ነው። እናቶቻችን አባቶቻችን ሳይማሩ አስተምረው ሊሆን ይችላል። ግን አውቁ ነገር አድርገው መቼ ነው የምንበስለው? አሁን ግን የሆነ fire ላይ ምናምን እንደምንላቸው እጭ እናፍርባቸው እንችላለን። Or ምን life ነው ያሳደጉ፣ ለምን ወለዱ ምናምን አለ። ስለዚህ ልጅሽ እንደዛ ይልሻል። በተለይ ሴትም ሆነች ወንድም ሆነ ልጅ ልጅ ነው። ለልጄ ስል ተጎዳው፣ ለልጄ ስል እንደዚህ ያደረግኩ፣ ባለትዳር ነኝና ምናምን no ቤት በቃ አንቺ አንድ ቀንስ ለምን በህይወትሽ ትጎጃለሽ? ለምን አንድ ቀንስ ቢሆን ታሳልፊያለሽ ከመከራ ጋር? ያው ጓደኛዬ እኮ ትጎዳለች ምን ትላለች፣ ግን እግዚአብሔር ይመስገን ወጣት ናት፣ ገና life ፏ ማየት ትችላለች፣ ገና የተሻለ ሰው። አንቺ ግን ቤት ያለሽው ሴት እንዴት ነው የምትጎጂው? እንዴት ነው አይምሮሽ ደግሞ እንዴት ነው ቅስምሽ የሚሰበረው? እንዴት የተሻለ ነገር አይገዛልሽም፣ የተሻለ ነገር አያደርግልሽም። እዛ ግን ለአሪፏ ሴት፣ ውጭ ያለችዋ ሴት ጓደኛዬና እኔ ለጓደኛ አላዘንም፣ ለሚስት ነው ያዘን ነው። ምክንያቱም ነገ በእኔ የሚባል ነገር አለ እና please take care ሴቶች። ወንድ ከሄደ ይሂድ፣ ምንም ማድረግ አትችሉም። ትዳር ላይ ሞክሩ፣ ይቅርታ አድርጉ። በቻላችሁ መጠን cheat ካደረገባችሁ ይቅርታ አድርጉለት። እኔ በዛ ነው የማምነው። ግን አንቺን psychological የሚጎዳ ከሆነ፣ አንቺን ህይወትሽን የሚያመሰቃቅልብሽ ነገር ከሆነ ቢቀርብሽ የተሻለ ነው ብዬ አምናለሁ። ይህንን ይመስላል። የተሰማችሁን ነገር እስቲ comment ላይ ጻፉልኝ። ሌላም ታሪክ በሌላ ጊዜ አወራችኋለሁ። የዛሬው ግን please take care ሴቶች፣ take care ለማለት ነው። አመሰግናለሁ። ካረዘምኩባችሁ ይቅርታ። የተሰማችሁን ነገር ግን comment ላይ አስቀምጡልኝ። የዚህ ፕሮግራም ስፖንሰር ሄቨን ፋሽን ዲዛይን ትምህርት ቤት ነው። እናመሰግናለን። መልካም ጊዜ ይሆንላችሁ።